በጉልበት የሚቀር ፍቅር የለም። ገብቶሃል? ይሄ በጣም risk ነው። እኔ ሽማግሌ ሆነህ ተላክ ምናምን ቢሉኝ እሄዳለሁ። አሽቃባጭ ምናምን እሳይ ነው የምላቸው። አሁንም እሳይ እንኳን ደግ አደረኩ፣ እንኳን አሽቃበጥኩ፣ ቤት እገዛላቸዋለሁ ቢኖረኝ። ሰላም እንደምን አላችሁ ውድ የቻናሌ ቤተሰቦችና እንዲሁም የአብርሽና የሩታ ቤተሰቦች እንደምን አላችሁ? ዛሬ የመጣሁት በመጀመሪያ የአብርሽና የሩታን ቤተሰቦች በጣም በጣም ላመሰግን ነው። ከልቤ ላሳያችሁኝ ፍቅር በሙሉ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ያው የእናንተ ፍቅር ያሳያችሁኝ በ comment በምናምን አይዞህ በርታ፣ ደግነት ለራስ ነው፣ መልካምነት ለራስ ነው። አመሰግናለሁ። አዎ እውነት ነው። ያለፍኩበትን ህይወት ስለነገርኳችሁ ደግሞ እሱን አስታውሳችሁ comment ላይ አይዞህ ያንተን ፍቅር ትምጣልህ እንደዚህ በቃ በጣም አመሰግናለሁ። ሁሉንም ነገር የእናንተን አልጨርስም። ሁለተኛው ግን የመጣሁበት ጉዳይ የምትሳደቡ ሰዎች ምናችሁን ነው የሚያማችሁ? ቆይ አሁን ለሰው ጥሩ ነገር ማድረግ ያሰድባል? አሽቃባጭ ምናምን እንደ comment ላይ ምናምን ስተውት ስራዬ ብለው ከዚህ ጋር username ን ወስደው ቴሌግራም ላይ ለመሳደብ ይመጣሉ። ወይ ጉድ! አሽቃባጭ ምናምን። የነ ሩታዬ እና የአብርሽ ቤተሰቦች ግን በጣም ትለያላችሁ። በጣም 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 ሰው የፈለገ አሽቃባጭ እሰይ እንኳን ደግ አደረግ እንኳን አሽቃባጭ ሆንን። ለእነዚህ ልጆች ፍቅር የሆኑ ልጆች ለእነዚህ ያላሽቀብጡት ለማን ላሽቀብጥ ነው? ከቤታቸው ውስጥ እንደምታዩት የሃይማኖት መከፋፈል የለባቸው፣ የዘር መከፋፈል የለባቸው። የአብርሽና የሩታዬ ቤተሰቦችን ተመልከቱ። ምርጥ ኢትዮጵያዊነት ብቻ ያላቸው ናቸው። ምርጥ ደግነት፣ ፍቅር ብቻ ያላቸው ናቸው። ታዲያ አሁን እነዚህ ሰዎች የሚሰደቡ ሰዎች ናቸው? ኧረ ተው፣ ኢትዮጵያውያን ግን በጣም ተበላሽተናል። የምር ኢትዮጵያውያኖች ግን እየተበላሸ ነው፣ በጣም እየተበላሸ ነው። ሰው መልካም ነገር ሲያደርግ፣ ደግ ነገር ሲያደርግ በርታ፣ አይዞ፣ መልካም ነው፣ ጥሩ ነው፣ ቀጥልበት ነው የሚባለው እንጂ አንተ አሽቃባጭ ምናምን። በስመ አብ። እኔ ግን አዘንኩኝ እንጂ እኔ ምንም ምንም የሚቀርብኝም ነገር የለም። እንደዚህ ብላችሁ ስለተሳደባችሁ ምናምን እኔ ቢኖረኝ ማለት ነው ቢኖረኝ ለሩታና ለአብርሽ ቤት ገዝቼ ብሰጣቸው ደስ ይለኛል። አሽቃባጭ ምናምን እሳይ ነው የምላቸው። አሁንም እሳይ እንኳን ደግ አደረኩ፣ እንኳን አሽቃበጥኩ፣ ቤት እገዛላቸዋለሁ ቢኖረኝ። ምንም ማድረግ አትችሉም። ይህ ፍቅር ነው። ፍቅር ደግሞ ዓለም ላይ ማንኛውንም ሰው የሚያሸንፍ ነገር ፍቅር ነው። በዛ ላይ እኔ ያለፍኩበት ነገር ነው። ሩታና አብርሽ አሁን እያሳለፉት ያሉትን ነገር አብርሽ አሁን ያለፈበት የገባበትን challenge ከኔ በላይ የሚረዳው ሰው አለ ብዬ ስለማላምን ነው። ገባችሁ? እንደዛ ለማድረግ በጣም እንትን ውስጤ የተነሳሳ በቃ ስሜቱን በቃ ስለማውቀው ነው። ገብቷችኋል? እኔ በቤተሰብ ምክንያት ተዋው አይሆንም ልጃችንን ተውልን ምናምን የሚለውን ቃል እኔ መቼም ልረሳው አልችልም። መቼም ማለት ነው። በጣም ከባድ ከባድ ቃል ነው። ለዛ ነው ሁሉ ደግሞ ያን ያህል የተካበደ ያረኩት ነገር የለም። ያለ የተቀመጠ normal ትርፍ ክፍል ምናምን ሰፋ ያለም ስለሆነ እኔም normal YouTuber ስለሆንኩ ሳይሳቀቁ ቪዲዮዋቸውን እንደፈለጉ መስራት ይችላሉ ከሚል አስቤ ነው እንጂ እነሱ ሲጀመርም እኮ አላጡ አጡ እኮ አይደለም፣ አውቃለሁ እኮ። ነገር ግን ካላቸው ከ safety አንጻር ምናምን እንዲሁ ማገዛቸው ነገር ካለ ወጣ እያሉ ምናምን ሲወጡ ሲገቡ የሆነ ችግር እንዳይገጥማቸው እኔም እየወጣሁ እየገባሁ የሆነ የምታዘዛቸው ነገር ካለ እታዘዛቸዋለሁ ብዬ ነው እንጂ እኮ የቤት ችግር እንደ ምን ሆናችኋል እንዴ? ይህ እኮ በጣም ተራ ነገር ነው። ምንም አንድ ክፍል የተቀመጠ ክፍል መስጠት እንዴ ሰው ቢኖረው ገዝቶስ ቢሰጥ ምን አገባችሁ እናንተ እንዴ? ሰው ሲሰጥ እሺ በጣም ጥሩ ነው፣ በርታ፣ ጥሩ ነው፣ በቃ እኔ እንጃ በቃ የሚበረታታ ነገር ነው። በዛውም ልክ በጣም ብዙ በጣም ብዙ ሰዎች comment ላይ በርታ፣ ደግነት ለራስ ነው፣ መልካምነት ለራስ ነው፣ በጣም ብዙ ያላችሁኝ ሰዎች አላችሁ። ከልቤ ከልቤ አመሰግናችኋለሁ። እግዚአብሔር ያክብርልኝ። ሌላ ምንም ልላችሁ አልችልም። ሙስሊሙም ክርስቲያኑም ይሄ ሃይማኖት የሌለበት ዘር የሌለበት በቃ እንጃ በቃ ምንም እኔ ልገልጽላችሁ አልችልም። እኔ እንዲህ አይነት ፍቅር አይቼ አላውቅም። የምር የአብርሽና የሩታዬ ቤተሰቦች በቃ ይለያሉ ስል በምክንያት ነው። በቃ ይለያሉ፣ የምር ይለያሉ። ተጨንቀው ምናምን ሽማግሌ ቢልኩ እኮ እንደዚህ ቢሆኑ እኮ እንደዚህ ቶሎ ቢጋቡ ምናምን በቃ ደስ የሚል ከዚህ በላይ አሁን መተሳሰብ ምን ይምጣ? አሁን ይህ መተሳሰብ የሚጠላ ነው የሚነቀፍ ነው። የምር አዝኛለሁ፣ አዝኛለሁ።
የምር እኔ ኢትዮጵያውያን እንደዚህ አይደለንም እኮ፣ እንደዚህ እኮ አልነበርንም። ይሄ በጣም ማለት እኔ እንጃ በቃ እኔ ልገልጸው አልችልም። በቃ እንደዚህ አልነበርንም እኛ ኢትዮጵያውያኖች እንደዚህ አልነበርንም። ገብታችኋል? ጥሩ አይደለም። ገብታችኋል? እኔ የምትሳደቡ ሰዎች ምናምን ገብታችኋል? አስቡበት፣ ተረጋጉ። ገብታችኋል? አንዳንዴ ምናልባት አንዳንድ ሰው ከቅንነት ከደግነት እነሱ እኮ መኖሪያ ቤት አላጡም፣ ለተቸገረ ለምን አትሰጥ ምናምን። እኔም እኮ ደልቶኝ ኑሮኝ እኮ አይደለም፣ ግን እነዚህ ልጆች የገቡበትን ችግር አውቀዋለሁ። ተረጋግተው ከቤታቸው ቁጭ ብለው ሲወጡ ሲገቡ ችግር እንዳይገጥማቸው ሲወጡም ሲገቡም እኔ መታዘዝ እችላለሁ፣ መላላክ እችላለሁ። ለእኔ normal ነው ነው እንጂ እኮ normal እኮ እኔ እኮ አውቃለሁ እኮ ሕፃን ልጅ ነኝ እንዴ? እኔ እኮ እንደማይቸግራቸው እኮ አውቃለሁ። ቤት መከራየት ይከብዳቸዋል እኮ ብዬ አይደለም። ምንም ይሄ እኮ ሳይገባኝ ቀርቶ አይደለም። ከገጠማቸው ችግር የገጠማቸውን ችግር ግን በእነሱ ቦታ ሆናችሁ እዩት። እኔ በእነሱ ቦታ ነበርኩ። ገብቷችኋል? ለዛ ነው እንጂ ሌላ ነገር አይደለም። እባካችሁ እነዚህ ልጆች ተዋቸው። በጣም ፍቅር የሆኑ ልጆች ናቸው። ባለፈው በቲክቶክ በምናምን የሩታ ቤተሰቦች ምናምን ቤት ሊገዙላቸው ምናምን የማዳም ቅመሞች እንዲህ ብለው ሰደባቸው፣ አይገልጹም። ሰደባቸው እነዛ እንጃ በቃ አሁን ይሄ የሚያሰድብ ነገር ነው። በነገራችን ላይ ለማዳም ቅመሞች ምናምን አስበው ቢሆን እኔ ችግር የለውም መቼም ከደግነት ምናምን ከመልካምነት አስበውት ቢሆን ችግር የለውም፣ ደስ ይለኝ ነበር። ከምር እኔም ደስ ይለኝ ነበር። ግን live ላይ ገብቶ ምንድን ነው ያለ? ይህን ያህል እኛ እንደዚህ አድርጉ GoFundMe የሚያዋጡ ምናምን እያልን ያላዋጡትን ለእነሱ አዋጡ ለእነሱ ቅናት ነው። በነገራችን ላይ ቅናት። ለምን ለእኔ አልተደረገልኝ? በነገራችን ላይ screenshot ኡን አሳያችኋለሁ። ቴሌግራም ላይ አንዱ ምን አለኝ፣ አንተ ለእነሱ ላላቸው ከምታሽቃብጥ ለምን ለእኔ አትሰጠኝም? አያችሁ፣ ስድቡ ለምን ለእኔ አልሆነም ነው እንጂ ለምን አንተ ሰጠህ፣ ለምን እንደዚህ ደጋረክ ብቻ አይደለም። በነገራችን ላይ ለምን ለእኔ አልሰጠኸኝም ነው። ገብቷችኋል? አሁን ጤነኝነት ነው። ገብቷል። አንድ ሰው ሲያገኝ እሰይ ደስ ይበል። በቃ እኔ እኮ አላደረኩም ገና ኑ ነው ያልኳቸው። ምን እኮ አልመጡም አልተቀመጡም ሁላ ኑ ክፍት ነው ባዶ ከሚሆን ግቡ ነው ያልኳቸው እንጂ እኔ እኮ ገዝቼ ብሰጣቸው ምን ልትሉ ነው? እኔ አቅሙ ኑሮኝ ማለት ነው። እነዚህ ሰዎች በቃ ፍቅራቸው ደስ ይላል። ፍቅራቸው እንዲጸናላቸው፣ ቤተሰብ እንዲረጋጉ፣ ቤተሰብም እንዲቀበላቸው ቤት ልግዛላቸው ብሎ አንዱ ባለሀብታም ቢገዛላቸው ምን ልትሆኑ ነው? እንደዚህ ፍቅር ቦታ ላይ ገብታችሁ ግን ያልሆነ እንትን ባትፈተፍቱ ጥሩ ነው። ምክንያቱም እኛ ኢትዮጵያውያኖች እውነተኛ ኢትዮጵያውያኖች የምናይባቸው ልጆች ናቸው። እንደኔ ኢትዮጵያዊነትን የማይበት ቻናል የአብርሽ ቻናል ነው። ለምን ብትሉኝ በሃይማኖት የለም፣ በዘር መከፋፈል የለም። በቃ አንድና አንድ ፍቅር ብቻ ነው። ደግሞ ሁሉም ነገር በመጽሐፍ ቅዱስም በምንም በየትኛውም ሃይማኖት ብትሄዱ ከሁሉም በላይ ፍቅር ይበልጣል። ገብታችኋል? ፍቅር ይበልጣል። ገባችሁ? ፍቅር ነው ዓለምን የሚያሸንፈው። በእርግጥ ፍቅርን ያላለፈበት ፍቅርን ለመረዳት ሊከብደው ይችላል። ፍቅርን ያለፉበት እንዲህ አይነትን የሩታና የአብርሽን life ያለፈበት life እንደኔና comment ላይ ደግሞ አንዳንዶቹ እኔ ነኝ እኔም አንተ ተረድታቸዋል፣ እኔም ስላለፍኩበት እረዳቸዋለሁ፣ ያሉበትን አሁን ያሉባትን ሁኔታ በደንብ ነው የምረዳው ያላችሁ ሰዎች አላችሁ። አያችሁ፣ እናንተ የገባችሁ ናችሁ፣ ስለ ፍቅር የገባችሁ ናችሁ። እኔም ስለገባኝ ነው። ገብቷችኋል? እንደዚህ የምለው እኔ ብችል ከዚህም በላይ ሌላም ሌላም እኔ ሽማግሌ ሆነ ራሱ ሂድ ቢሉኝ፣ እኔ አሁን አዲስ አበባ ውስጥ ነኝ። እኔ ሽማግሌ ሆነ ተላክ ምናምን ቢሉኝ እሄዳለሁ። ያው ምናልባት የሽምግልና ሆኖ ለመላክ እድሜ ምናምን ላይደርስ ይችላል። ነገር ግን እንደው ትሆናለህ፣ ምንም ችግር የለውም ከተባለ እሄዳለሁ። ምንም ችግር የለብኝም። እኔ እንደውም በዚሁ አጋጣሚ መናገር የምፈልገው ለሩታዬ ወንድም ነው። የሩታዬ ወንድም አንድ ነገር ማስተላለፍ ፈልጋለሁ ለአንተ ለመሰለህ ልክ ነህ እኮ በአንድ በኩል እኮ የሆነች ነገር እኮ ትክክል ነህ፣ ገብቶሃል። እንደ ማንኛውም ኢትዮጵያዊ ወንድም እንደ ወንድምነት ተሰምቶ የሆነ ነገር ልትናገር ትችላለህ። እህትህን ለምሳሌ ልጁ ምንድን ነው፣ ታማኝ ነው ወይ፣ ፍቅር አለ ወይ ላንቺ፣ አንቺን ማስተዳደር ይችላል ወይ ብለህ ብትጠይቅ እንደ አንድ ኢትዮጵያዊ ወንድም ትክክል ነህ። ምንም እኔም እህቶች አሉኝ። እህቴ አፍቅሬያለሁ ላገባ ነው ብትለኝ ልጁ ጥሩ ልጅ ነው ወይ፣ ጸባዩስ፣ ሱስ አለበት ወይ፣ ወይም ደግሞ አንቺ ማስተዳደር ይችላል ወይ፣ እንደዚህ ማለትም ይቻላል። ገብቶሃል? እንደ አንድ ኢትዮጵያዊ ወንድም ወይም ደግሞ እንደ አንድ ቤተሰብ እንዲህ መጠየቅ መብትህ ነው። ትክክል ነህ እንደዚህ ከጠየቅ። ነገር ግን ጎረምሳ ሆነህ አንተ እቺ ልጅ ባትዋት እኔ አንተና እኔ ምናምን፣ ይሄ ጉርምስና በጉርምስና ወይም በጉልበት የሚቀር ፍቅር የለም። ገብቶሃል? ይሄ በጣም risk ነው። እኔ ከፍቅረኛ ጋር ስንለያይ ይሄ ምንድነው በጉርምስና ምናምን ቢሆን እኔም አልሰማም። ገብቶሃል? እሷም አትሰማም። በቃ በጉርምስና ቢሆን እንመጣለን ሁለታችንም። በቃ ሩታዬና አብርሼ እንደወሰኑት እንወስናለን። ገብቷል? አሁን ሩታ የወሰነችው ውሳኔ perfect፣ ትክክል ነው። ምንም ሌላ ምንም በቃ አስተያየት የሚሰጥበት አይደለም። ምርጥ ውሳኔ ነው የወሰኑት። ገብቷል? በጉልበት ከሆነ ነገር ግን እኔ በቃ ላወራችሁ እችላለሁ አንድ ቀን እኔ የኔ እንዴት እንደሆነ ማለት ነው። በቃ በጉልበት አይደለም። በቃ እኔ በቃ የሰው የቤተሰብ ሚስጥር ማውጣቱ በእርግጥ ትክክል ስላልሆነ ልለፈው፣ የኔን ለዛሬ ልለፈውና ዞሮ ዞሮ ግን በጉልበት አይሆንም ልል ፈልጌ ነው። የሩታ ወንድም፣ እኔ እንደ ወንድምነት የምመክርህ ነገር በቃ አንተም ተረጋግተህ እስኪ ቁጭ በሉ እስኪ ሩታ፣ እኔ እኮ ስለምወድሽ ነው። እውነት እኮ ነው፣ ስለምትወዳት እኮ ሊሆን ይችላል እንደዚህ የምታደርገው። እኔ እኮ ስለምወድሽ ነው እህቴ፣ እንደዚህ እንደዚህ ነው። ልጁ እንዴት ነው? ያፈቅርሻል ወይ? አንቺን ያኖርሻል ወይ? በደስታ ያኖርሻል ወይ? ደስተኛ ያደርግሻል ወይ? እህቴ እኔ ደስተኛ ሆና እንድትኖር በጣም እፈልጋለሁ። በጣም ደስተኛ ሆና እንድትኖር ነው የምፈልገው። በቃ እሱ ነው አንተ ማረጋገጥ ያለብህ። እህቴ ደስተኛ ሆና ትኖርልኛለች ወይ የሚለውን ነው አንተ በትክክል ማረጋገጥ ያለብህ ማለት ነው እንጂ ዝም ብለህ ደርሰህ እኔ ምናምን አንተ እንደምትጨነቅላት ለሩታ ብታምንም ባታምንም 400-500 ሺህ ህዝብ ለሩታ ይጨነቃል። የሩታ ቤተሰቦች ተመልከቱ። YouTube ቻናላቸው የሚከታተለው ሰው በሙሉ ተመልከቱ። ያ ሁሉ ሰው ለሩታና ለአብርሽ ይጨነቃል። አብርሽ ለሩታ ባይሆናት አይሆናትም ይላል ሰው። ገብቷል? ፍቅር ነዋ፣ እውነት ነው የሚናገር። እኔ ከኔ ጀምሮ ባይሆናት ኑሮ አይሆናትም ከቤትሽ ቁጭ በይ ነበር የሚላት። ግን እንደ አብርሽ አይነት ሰው ይገኛል ወይ ነው ጥያቄው። ገብቷል? እንደ አብርሽ አይነት ለሰው ሀሳቢ፣ ለሰው አዛኝ፣ ለሩታ ያለው ፍቅር እንደዛ አይነት ልጅ ሲገኝ ተመስገን ነው የሚያስብል። ገብቷል? ለሩታ ወንድም ነው ይሄ የምናገረው። ተመስገን ነው የሚያስብል። ገብቷል? እንደዚህ አይነት እህትህ እንደዚህ አይነት ሰው ስታገኝ በጣም ደስተኛ ልትሆን ነው የሚገባ። በጣም ከምታስበው በላይ በጣም ጥሩ ልጅ። እኔ ማለት ቃላቶች ሁሉ አጠሩኝና በቃ እኔ እንጃ በጣም ጥሩ ልጅ ነው። በቃ ምንም ጥያቄ የለውም። ይሄን ደግሞ አንተ አይተሃል። በቃ ቁጭ ብለህ ስታወራው ነው ደግሞ የምታውቀው። አብርሽና እስኪ እናውራ እንነጋገር እስኪ የምር ትወዳታለህ ወይ ብለህ ቁጭ ብለህ በጠረጴዛ ዙሪያ በሰለጠነ መንገድ በዚህ ዘመን በቃ በ21ኛው ክፍለ ዘመን ነው ያለነው። በቃ ጥሩ በሆነ በንግግር የሚፈታ ነገር ነው። ገብቶሃል? እንደዚህ አይነት ነገር በንግግር ተነጋግራችሁ ነው እንጂ በጉልበት አይሆንማ፣ አይሆንም። የእሷን ህይወት ነው የምታበላሽባት፣ የእህትህን ህይወት ነው የምታበላሽባት። ምስቅልቅል ይኸው አሁን ወጣች። እሺ ከዛስ አሁን ምን ልታደርግ ምን ታመጣለህ? ገብቶሃል? በዚህ በጉልበት የሰው ልጅ ጉልበት የለውም። በቃ ነገር ጉልበት የአንድ የእሱ የፈጣሪ ብቻ ነው። ስለዚህ መብራት ጠፋ አይጨልምም ብዬ ተስፋ አደርጋለሁ። እቀጥላለሁ። እኔ በበኩሌ እኔን ራሱ አግኝተህ ማውራት ትችላለህ። በነገራችን ላይ እኔ በመካከላችሁ ሁኜ አብርሽንና አንተን ላግባባ እችላለሁ። በነገራችን ላይ ፈቃደኛ ከሆንክ ያንተ ምንድን ነው ያንተ የተሰማ ችግር ምንድን ነው? አንተ የታየህ እኛ ያልታየን ችግር አለ ወይ? እኔን አውርተኸኝ ለምሳሌ እኔ ደግሞ ሄጄ አብርሽን ላወራው እችላለሁ። ገብቶሃል? በመሀል ለጊዜው ስሜትህን መቆጣጠር ካልቻልክ መገናኘቱ ለእናንተ ጥሩ አይደለም፣ ልክ ነው። ግን በመሀል አንድ ሰው ልከህ የምትግባቡበት መንገድ ካለ እኔ በጣም 100% ሆኜ ልንገርህ ከቡታጅራ ድረስ እየተመላለስኩ መነጋገር፣ ማውራት፣ መልእክት ማድረስ፣ ማውራት እንችላለን። ምንም ችግር የለብኝም በእኔ በኩል። ለማንኛውም እኔ እዚህ በላይ ምንም ልል አልችልም። በቃ ምንም ላወራ ስለማልችል ሌሎች ያው የምትሳደቡ ሰዎች ምናምን አድቡ። ሌላ በጣም ፍቅራችሁን የገለጻችሁልኝ ሰዎች በጣም አመሰግናለሁ። ከደግነትም ለምን እንትን አትልም አታግዝም ሌላ ሰው ምናምን ላላችሁኝ፣ እንደውም አንድ ጓደኛዬ ሲጀመርም አሁን ይሄን ቪዲዮን አይቶ ከአሁን በፊትም እንደውም ዩቱብ ሁሉ አብረን የምንሰራ ልጅ ነበረ። አይ ለምን ክፍሉን ለምን ለእኔ አትሰጠኝም? እነ ሩታዬ የማይመጡ ከሆነ፣ ሩታና አብርሽ የማይመጡ ከሆነ ለምን አትሰጠኝም? አዎ ካልመጡ እሰጠዋለሁ። Why not? ይመጣል ልጁ፣ ታዩታላችሁ። ምንም ይሄ normal ነገር ነው። ስለዚህ እናንተ የሩታና የአብርሽ ቤተሰቦች ከልብ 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 አመሰግናለሁ። እግዚአብሔር ያክብርልኝ። ሌላ ምንም ቃላት የለኝም። በጣም አመሰግናለሁ። እኔ የ IT ባለሙያ ነኝ። በ IT ነው በዲግሪ IT ነው የተመረቅኩኝ። YouTuber ነኝ። በጣም ብዙ ወጌሻ ከእሸቱ ከኮሜዲያን እሸቱ ጋር እንደዚሁ ተምሬያለሁ ምናምን ብዙ ነገር አውቃለሁኝ። የምችለውን በሙሉ አግዛችኋለሁ። በቃ ለሰጣችሁኝ ፍቅር ዩቱብ እንዴት መስራት እንደምትችሉ ከአሁን በፊትም የሆነ ቪዲዮ ሰርቻለሁ። እንዴት በርካሽ ቤት በርካሽ የት ቤት የት ሰፈር ሄዳችሁ በርካሽ ቤት ተከራይታችሁ እንዴት መኖር እንደምትችሉ ሰፈሩ ድረስ ሄጄ ምናምን አስጎብኝቼ አሳይቻችሁ calculate አድርጌ ምናምን ይህን ሁሉ አድርጌያለሁ። አሁንም ቢሆን እርዳታ እገዛዬ የሚያስፈልጋችሁ ሰዎች በቴሌግራም username ኤ እዚህ ጋር screen ኑ ላይ በምታዩት በቴሌግራም username ኤ description ላይ ማስቀምጥላችኋለሁ። በሱ አውሩኝ፣ ምንም ችግር የለውም። ለእናንተ እኔ እንጃ ቃላት የለኝም። ምንም ልገልጸው ነገር የምችለው ነገር ስለሌለኝ ቃላት የለኝም። ስለዚህ በጣም በጣም አመሰግናለሁ ሁላችሁ ሙስሊሞችም ክርስቲያኖችም ለሰጣችሁኝ ፍቅር በሙሉ ከልብ አመሰግናለሁ። እኔም ደግሞ ላግዛችሁ ከልቤ ፈቃደኛ ነኝ፣ ከልቤ ፈቃደኛ ነኝ። አመሰግናለሁ።